እሺ፣ ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ ወይ? በአጭር መልእክት መጣሁ። ይህንን ቦታ ማስታውሰው የትግራይ ጦርነት በተጀመረ ጊዜ፣ ትግራይን ለማጥፋት አብይ አህመድ ጦርነቱን ሲጀምር እዚህ ቦታ መጥቼ፣ ለመጀመሪያ ጊዜ እዚህ አካባቢ መጥቼ ነው የተቀዳሁት። አሁንም እዛው አካባቢ ሆኜ ነው አንድ መልእክት ለማስተላለፍ ነው። I think ሁላችሁም የሰማችሁት ይመስለኛል። በመጀመሪያ ከስደተኛ ልክ የፍልስጤምን ስደተኛ፣ የፍልስጤም ስደተኛ አልኩኝ፣ ፍልስጤሞችን ኢትዮጵያ ውስጥ ለማስፈር ኢትዮጵያ፣ ሊቢያ፣ አንድ ኢንዶኔዥያ ነው። ግን እኔ አሁን በሀገራችን ላይ specific አድርጌ በመጀመሪያ ላውራ። መጀመሪያ የጋዛው ስደተኛ ወደ ጎን ይቆይልንና እንዴ ኢትዮጵያ ውስጥ እኮ ከገዛ መሬቱ የተፈናቀለ ከ1 ሚሊየን በላይ ስደተኛ ከገዛ መሬቱ ተፈናቅሎ በሱዳንና በተለያየ ከተማና ክልሎች እኮ የተበተነ ህዝብ አለ። Of course ከወለጋም የተፈናቀለ አለ፣ ከሌላም ክልል አለ። ግን ከትግራይ ከራሱ ከመሬቱ ተፈናቅሎ ሱዳን ውስጥ አፈር ላይ የሚተኛ፣ በዝናብና በጭቃ በአቧራ፣ መድኃኒት የለ፣ ምግብ የለ። ሱዳን ራሱ የእርስ በርስ ጦርነት ውስጥ ትርምስ ውስጥ እያለ ሃይባይ ያጣ ከ5 ዓመት በላይ እያለቀሰ ወደ ቤቴ መልሱኝ የሚል እኮ አለ። እና እስከ ዛሬ የእሱ ድምፅ አልተሰማም። ወደ ቀያችን፣ ወደ መሬታችን፣ ወደ ቤታችን እያሉ ማለት ነው። አሁን እሱ በዚህ እንዳለ ሆኖ ከእንደገና የነሱ ጥያቄ ሳይመለስ አይ የጋዛ እንትን ህዝብ ኢትዮጵያ መጥቶ ይስፈር በሚል አሜሪካና እስራኤል ተጽዕኖ እያሳደሩ ነው የሚል ደግሞ ዜና ሰማን። እንግዲህ መቼም አሜሪካም ይሁን እስራኤልም ይሁን የትም ዓለም ይሁን መጀመሪያ መታየት ያለበት አገሪቱ ነው። ይሄ አሁን የጋዛ ህዝብ ከማስፈር በፊት እኮ አሁንም እኮ ኢትዮጵያ ገና ለሌላ ጦርነት እየተዘጋጀ ነው ያለው። 4 ኪሎ ያለው ሰውዬ እና አስመራ ያለው ሰውዬ already የፕሮፓጋንዳ ጦርነት ጀምረዋል። Proxy war አላቸው። ኤርትራም እዚህ ኢትዮጵያ ውስጥ የሚያስታጥቀው ይኖራል። አብይም ኤርትራን ለመውጋት የሚያስታጥቀው ይኖራል። Anyhow በግልጽ የበላይ ሆኖ አንዱ አንዱን ረግጦ ወይ ገሎ ለመውጣት ሁለቱ አሁን የጦርነት ፍጥጫ ውስጥ እንዳሉ፣ አንዳንድ የመልስ ምቶች በቡሬ አካባቢ የጥይት ምልልስም እንዳለ ግልጽ ነው። Anyhow አይቀሬ የሚሆን ጦርነት አለ ኢትዮጵያ ውስጥ እና እዛ የአፍሪካ ቀንድ ኤርትራም ይሆናል እዛ ላይ። Anyhow እሱ ራሱ ሌላ crisis ይዞ የሚመጣው ነገር አለ። የከዚህ በፊቱ ጦርነት ራሱ ስንት ስንት አይነት crisis ውስጥ ከቶ ስንት ተፈናቃይ ያለበት ሁኔታ ላይ እስራኤልና አሜሪካ የጋዛ ስደት፣ በመጀመሪያ የጋዛ ህዝብ፣ የፍልስጤም ህዝብ ከመሬቱ ያለ ፈቃዱ የሚመድብለት እስራኤልና አሜሪካ ማን ናቸው ነው? እነዚህ እኮ በቃ ሃይባይ ያጡ፣ specially የእስራኤል መንግስት ኔታንያሁ የሚባለው ደንበኛ genocider ነው፣ ጨፍጫፊ መንግስትና ስርዓት ነው። ጉዳዩ አይደለም። እንዲያውም የመካከለኛው ምስራቅ ሰላም እንዳያገኝ አንዱ የሰላም ጠንቅ ኔታንያሁ የሚባለው የእስራኤል መንግስት ነው። ስለዚህ ስንት ሺህ ህፃናትንና ንጹሐንን እዛ ጋዛ ፍልስጤም ጨፍጭፎ ሲያበቃ አሁን መሬታቸውን እነሱን ለመውሰድ፣ እነሱን ደግሞ ኢትዮጵያ ሰፍራለው። ኢትዮጵያ ሃይባይ የሌለው አገር ነው። 4 ኪሎ ያለው እንደ መሪ እንዳትቆጥረው ምልህ አህያ ላይ ምትጭነው ከሰል ወይ እንጨት ሸክም ራሱ እሱ እምልህ ጠቃሚ ነው። ይሄ እኮ ለምንም በቃ የማይጠቅም፣ በቃ ኢትዮጵያ በዚህ ሰው ምክንያት እምልህ የሀገር ብቻ እኮ አይደለም፣ የሌላ ዓለም እንኳን ችግር ማራገፊያ በቃ ምልህ መሪ እንደሌለ እስራኤልና አሜሪካ ምልህ የጋዛ ህዝብ ያለ ፈቃዱ መሬቱን ነጥቀው ጨፍጭፈውና ንጹሐንን ሕፃኑን ሴቱን ገለው የተቀረውን ኢትዮጵያ አምጥተው ሲደፉ እኮ መንግስት እኮ ቢኖረን ለምን ይላል። ትክክል አይደለም፣ ህዝብን ከመሬቱ ማፈናቀል ትክክል አይደለም ይላል። አልቀበልም ይላል። አቋሙን ያሳያል። ይሄ እኮ ከየት እንደመጣብን እግዚአብሔር ኢትዮጵያን ለመቅጣት ያዘጋጀው ይሄ አሁን የሀገር ሸክም የሆነው ሰው መምጣት ነው። እና የእሱ ቢጤ genocider ነው ኔታንያሁ የሚባለው፣ የአንድ ጨፍጫፊ መንግስትና ስርዓት ነው። አሜሪካ አሜሪካ ሀይባ የሌለው ስርዓትና የፈለጉትን ነው የሚያደርጉት፣ ህግም የማይገዛቸው ናቸው። Anyhow እኔ ስለ እነሱ አላወራም። ምክንያቱም እንኳን እኔ የተባበሩት መንግስታት ተሰብስበህ እንኳን ብታወራ ጥቅም የለውም፣ ታመጣው ለውጥ የለም። ለማንኛውም በመጀመሪያ ሱዳን ያለውን የትግራይ ስደተኛ ስንት ሚሊየን፣ 1 ሚሊየን የሚገመት በተለያየ ከተማ የተበተነው ከቤቱ ከቅየው ከእርሻው ከትምህርት ቤት ከሆስፒታል ከምን እንዳይገናኝ መከራውን የሚበላው እሱን መጀመሪያ መፍትሄ ይሰጥ። ይሄንን ይሰጥ ነበር መባል የነበረበት። እነ እስራኤልም እስራኤል እስራኤልን ስርዓትና መንግስት እኔ ለሰው እነሱ በጣም selfish፣ እነሱ ወንድሜ ራሳቸውን ከሌላው ህዝብ ለይተው እኛ special ነን ምናምን ብለው ነው የሚያዩት። አንዳንድ በጣም የሚገርመኝ መንፈሳውያን የሆናችሁ ክርስቲያኖች ስለ ፍትህ፣ ስለ እኩልነት፣ ስለ ሰው ልጆች፣ ስለ ዓለም ከመናገር ከማስተማር ይልቅ እስራኤል ቢጨፈጭፉም ስርዓትና ህግ ቢያጓድሉ ምን ቢያጓድሉም እናጨበጭባለን። ጭፍን የሆነ የሃይማኖት ድንቁርና የተጫነን ክርስቲያኖች አለን። እኔ ክርስቲያን ነኝ። ክርስቲያን ብቻም ሳይሆን የመጽሐፍ ቅዱስ ተማሪም አስተማሪም። ግን እኔ በሃይማኖት ስም እስራኤል advantage አንዱ advantage የምትወስደው በምንድን ነው? ክርስቲያኖች ለእነሱ ጥሩ መደላድል እንሰጣቸዋለን። የእስራኤል መንግስትና ስርዓት ለሚፈጽመው ግፍ፣ በደል፣ ጭፍጨፋ፣ ወንጀል፣ ሴራ፣ ተንኮል፣ ስርዓት አልበኝነት እኛ ክርስቲያኖች ትክክል አይደለም እንደማለት እስራኤል የቃል ኪዳን ህዝብ የተመረጠ ከየት እንዳመጣችሁት እኔ አላውቅም። በብሉይ ኪዳን ጊዜ በቀድሞ ስርዓት ጊዜ እግዚአብሔር የእስራኤልን ህዝብ ጠርቶ ነበር። ከዛ በኋላ አይ እግዚአብሔር አያስፈልገንም አሉ። ከኪዳኑ ከባለቤቱ ከእግዚአብሔር ተጣሉ። እግዚአብሔር ሌላ ቃል ኪዳን አመጣ፣ ለዓለም ሁሉ የሚሆን አዲስ ኪዳን በጌታችን በመድኃኒታችን በኢየሱስ ክርስቶስ አለቀ። አሁን የእግዚአብሔር ኪዳን ከዓለም ሁሉ ጋር ነው። እግዚአብሔር አንድያ ልጁን እስኪሰጥ ዓለሙን እንዲሁ ወዷል። ዓለም በልጁ እንዲድን እንጂ በዓለም እንዲፈርድ አላከውም። አለቀ። የእግዚአብሔር ኪዳን ለሰው ልጆች ሁሉ እኩልነት የለም። አይሁዳዊውን ፍልስጤም፣ ባሪያውን ጨዋ፣ ትልቁን ትንሽ፣ የተማርክ ያልተማርክ ለእግዚአብሔር ያው ነህ፣ እኩል ነህ። አሁን እግዚአብሔር በዜግነት ፖለቲካ አይደለም የሚሰራው፣ በክርስቶስ ኢየሱስ ወንጌል ነው የሚያምነው። አለቀ። የእንትን የሚባል የእስራኤል የሚባል ዜግነት ስላለኝ special ነው የሚባል የለም። የሃይማኖት የክርስትና ሃይማኖትን የምትከተሉ የደነቆራችሁ ደናቁርት፣ መጽሐፍ ቅዱስን በትክክል ያላጠናችሁ፣ አዲስ ኪዳን ምን እንደሆነ ያልገባችሁ፣ የእግዚአብሔር አዲሱ ቃል ኪዳን ለዓለም የሰጠው የዘረጋው ምን እንደሆነ ያልተረዳችሁ ሰዎች የእስራኤል መንግስት advantage እየወሰደ እስራኤል መንግስት የእስራኤል እስራኤል እንደ ህዝብም ክርስትናን ነው የሚጠሉት። ክርስትናን አይቀበሉም፣ አይወዱም። Of course ክርስቲያን አይደሉም። ከ98% በላይ ክርስቲያንም አይደሉም። የክርስቲያን ወዳጅም አይደሉም። የክርስቲያን አፍቃሪም አይደሉም። ግን ክርስቲያኖች ለነሱ በሚሰጡት መደላድል የሚሰሩት ግፍ፣ በደል፣ ጭቆና፣ ስርዓት አልበኝነት፣ genocide በደንብ ሞራል እየሰጣቸው ነው። ይሄ ትክክል አይደለም። በአዲስ ኪዳን ፍትህ ፍትህ ነው፣ እኩል ነው። ሰውን በእኩልነት በማንነቱ ነው የምትፈርደው። አለቀ። ሰው ሁሉ እኩል ነው። ማንም ትልቅ ማንም ትንሽ የለም። የጋዛም ህዝብ የእግዚአብሔር ህዝብ ነው። የፍልስጤም ህዝብ የእግዚአብሔር ህዝብ፣ ለነሱ ክርስቶስ ሞቷል። ክርስቶስ ለጋዛ ለፍልስጤሙም ሞቷል፣ ለእስራኤሉም ሞቷል፣ ለህንዱም፣ ለፓኪስታን፣ ለግብፁም ሞቷል። ስለዚህ ፍትህ ስንሰጥ በእውነተኝነት ነው። ኦ የቃል ኪዳን ህዝቦች ናቸው ይላል። ኧረ እባክህ ማን ያለ እና ይጨፍጭፉ ብሏል፣ ህዝብ ያፈናቅሉ ብሏል። ስርዓት አልበኝነት ስርዓት አልበኛ ይሁኑ ብሏል አላለም። ትክክል ካልሆነ ትክክል አይደለም። ፍትህ ሲጓደል ፍትህ ተጓድሏል በል።
አይደለም የእስራኤል መንግስት ለምን መልአክ ነኝ ብሎ ፍትህ የሚያጓድል አይሆንም። ትክክል ካልሆነ አይደለም ነው፣ አለቀ። አራት ነጥብ። እና ትክክል እንዳልሆነ እኮ ይገባናል። እና ምን እኔም በጣም የሚገርመኝ እስራኤል ያልሆኑ ከእስራኤል በላይ እስራኤል መሆን የሚፈልጉ አንዳንድ ክርስቲያኖች አሉ። I know ድንቁርና ነው፣ መሀይምነት ያስጠላል። በጣም በጣም እንደ መሀይምነት የሚያስጠላ የለም። ምክንያቱም አጎብዳጅ አሸርጋጅ ዝም ብለህ በቃ ያልተጻፈ እያነበብክ የሌለ መረዳት ይዘህ የምታበላሸው ብዙ ነገር ስላለ ማለት ነው። እና እኔ በዚህ በዚህ ነው ያሳዝን። እኔ ለፍትህ ነው የምቆመው። የሰው ልጅ እኩል ነው ብዬ ነው ማምነው። ክርስቶስ ለሁሉ እንደሞተ ነው ማምነው። አለቀ አለቀ። እንትና የተለየ ነው፣ የተጠራ ነው፣ የተቀባ ነው፣ የተለቀለቀ ነው፣ እሱ ልዩ ነው፣ እሱ ቃል የሚባል የለም። ከየት እንዳመጣችሁት አላውቅም። በክርስትና እንደዚህ የሚባል የለም። እግዚአብሔር የሁሉ ወዳጅ ነው። የአረቡ ወዳጅ ነው፣ የኤዥያ ወዳጅ ነው፣ የአፍሪካ ወዳጅ ነው፣ የአውሮፓ ወዳጅ ነው፣ የዓለም ወዳጅ ነው። አለቀ። ዓለምን ወዷል ነው የሚለው። ስለ ሁሉ ጸልዩ ነው የሚለው። ስለ ሁሉ ሰላም ይሁን ነው የሚለው። ከየት እንዳመጣ ነው አላውቅም። የምናስተምረው፣ የምናደርገው፣ የምንሰራው ነገር ያልተጻፈ። እኔ አንዳንድ ክርስቲያኖች ኑና እስቲ ከኔ ጋር እናውራ ሲባሉ ይሸሻሉ። በራሳቸው ዲስኩር ይነፋሉ። ለማንኛውም አሁን እኔ እኛ አራት ኪሎ ያለው ደንቆሮ ይሄን አርግ ይሄን አርግ የሚባል የሆነ አንድ ስልቻ ነው ምልህ። ስለ እነሱ ብዙ ስላወራሁ ማሰብም አልፈልግም። ግን ኢትዮጵያ ውስጥ የተቀመጥከው ሕዝብ ዝም ብሎ ይሄ ፀሐይ ላይ እንደተሰጣ እህል ጸጥ ብለህ ከምትል ድምፅህን አሰማ። ትክክል ያልሆነ ነገር ስታይ ትክክል አይደለም፣ ሲሳሳት ስህተት ነው እያልክ አሰማ። አትደንቁር። I mean ከሆነ well ፍልስጤሞቹ ኢትዮጵያ ቢመጡ የጋዛ ህዝብ ቢያሰፍሩት በግድ ነው የሚያሰፍሩት። መሬቱን ሊወስዱ ነው። ምክንያቱም እስራኤል በመስፋፋት ያምናሉ፣ መሬት በመቀማት ያምናሉ። ለነሱ የራሳቸው ህይወት ብቻ ነው special። የአረብ ሀገር ሰው ከገደሉ ጉዳያቸው አይደለም። እንደ ሰውም የሚቆጥሩ አይመስለኝም፣ አላቅም፣ አይመስለኝም። ግን እንደ ሌላውን ህዝብ እንደ ሰው ቆጥረው የሚያከብሩ አይመስለኝም። ለማንኛውም ግን ትክክል ያልሆነ ነገር ስለሆነ ኢትዮጵያዊም የሃይማኖት መሪዎችም ተቋማትም ድምፃቸውን ማሰማት አለባቸው። ትክክል አይደለም። ምክንያቱም ያ የተፈናቀለው መሬቱን ቀምተውት አሳደውት ሊቢያም ኢትዮጵያም የትም ቢያሰፍሩት ነገ ጠዋት ለተቀመጠበትም ሀገር ችግር። ኢትዮጵያ ራሷ ጦርነት ላይ የተፋጠጠች፣ የራሷ ስንት ተፈናቃይ ያላት፣ የተበተነ ህዝብ፣ በስርዓቱ መንግስት የሌላት፣ ዝም ብሎ አንድ ህፃን ልጅ እዚህ ግባ ማትለው፣ ትምህርት የሌለው፣ ምን የሌለው፣ ዝም ብሎ እንደ ህፃን ልጅ መብራትና ብስክሌት ሲያሽከረክር የሚውል ደደብ ስርዓትና መሪ መንግስት ያለበት ኢትዮጵያ ላይ ከእንደገና ሌላ ምልህ ህዝብ ማምጣት ማስፈር I think ተገቢ አይደለም። ግን እኔ ለአሜሪካ ለእስራኤል ብትነግራቸው እነሱ ጉዳያቸው አይደለም። Advantage ነው የሚወስዱብህ። የእስራኤል መንግስት የትም ሀገር ይሂድ ለህዝብ ጥቅም አስቦ ለራሱ ጥቅም አስቦ ነው። ለሴራ፣ ለተንኮል፣ ለክፋት ነው እንጂ ለሌላ ነገር አይመጣም። እኔ እስራኤል አንዳንድ የባለስልጣኖቿን ዲፕሎማቶቿን ኢትዮጵያ ስትልክ ለጥቅሟ ነው። ለኢትዮጵያ ጉዳዩ አይደለም። የትግራይ ህዝብ 360 ዲግሪ ታጥሮ በረሃብና በጥማት ሲንገላታ ሲጨፈጨፍ ስንት መከራ ሲደርስበት ምን ብሎ ያውቃል? የእስራኤል መንግስት ሲተባበር ነበር። እንዲያውም የድሮን ቅኝት እያደረገ የስለላ መሳሪያዎች እየሰጠ የትግራይ ህዝብ ሲጨፈጨፍ ተባባሪ የነበረ ነው። ምን አድርገዋል? ምንም። ስንት በሚሊዮን የሚቆጠር የትግራይ ህዝብ ምግብ፣ ውሃ፣ መብራት፣ ስልክ፣ መድኃኒት ምናምን አጥቶ ምን አረጉ? ምንም። They don't care, they don't care። አሜሪካ በለው እስራኤል በለው ማን በለው ማን በለው ሁሉም ለራሱ ነው። የኢትዮጵያ ህዝብ ለራስህ ደግሞ አንተ አስብበት። ዝም ብለህ የሌለ የሃይማኖት ትብታብና አታቦ ጥቅስና ወሬ እያወራህ ዝም ብለህ በምድርም አልቀናህ በሰማዩም የሚቀናህ አይመስለኝም። በምድርም ደንቆሮ ሆነህ ምልህ በሰማይ ቤትም ደንቁረህ የማይሆን ነው። ስለዚህ at least ደፈር ብሎ ረገጥ አድርጎ ሀቁን እውነቱን የሚነግርህ ወጣ ብሎ እንደኔ አይነት ሰው ያስፈልጋል። ለዛም ነው እኔ ብቅ ያልኩት። ይቅርታ አድርጉልኝ። የመናገር ሱስ ኖሮብኝ አይደለም፣ ግን የማየው ኢፍትሐዊነት በሰው ልጅ ላይ የሚደርሰው ማንም ሃይ ባይ ሚል የሚናገር ያጣ፣ ሁሉም እንደፈለገ የፈለገውን እያደረገ እየሰራ፣ especially በጣም ባለጌ ስርዓትና መንግስት በየዓለሙ ተመስርቶ ሁሉም የራሱን ጥቅም በሚያሳድድበት፣ ምስኪኑና ጭቁኑ ሕዝብ የማይደመጥበት፣ የግፈኞችና የገዳዮች ዓለም በሆነችበት ላይ ግፍን ትቃወማለህ ወጥተህ። At least እኔ ሌላ ነገር ማድረግ ባልችል at least ድምፄን ግን አሰማለሁ። ግፍን እቃወማለሁ። በህዝብ ላይ የሚደርስ በደልን በማንም ላይ፣ በክርስቲያኑ፣ በይሁዲው፣ በሙስሊሙ፣ በማንም ለእኔ የሰው ልጅ ሁሉ ክቡር ነው። ሰው ሁሉ እኩል ነው። አለቀ። ማንም ግፍ ሲፈጽምበት የእናቴም ልጅ ብትሆን ዝም ብዬ ላይ እቃወማለሁ። ጋዛ ላይ የሆነ ያለው ትክክል አይደለም። ምክንያቱም የትግራይን የተቃወሙ ነው በምክንያት ነው፣ ትግራይ ላይ የሆነውን ነገር እንጂ ሌላ የፖለቲካ፣ የስልጣን፣ የጥቅም interest ስላለን አይደለም። ትግራይ ላይ ያ ሁላ ግፍ ሲደርስ የተቃወምንበት ትልቁ ምክንያት ትግራይ የተከበረ ህዝብ የሰው ልጅ ነው ብለን ነው። ይሄ ግፍ ጋዛም ይድረስ፣ ህንድም ይድረስ፣ ፓኪስታን ይድረስ፣ ኮሪያ ይድረስ እንቃወማለን። ሰው ክቡር ነው። ሰው በእግዚአብሔር አምሳል የተፈጠረ ነው። ይሄ ግን የኔ ብቻ ድርሻ አይደለም። የሰው ልጅ የሚባል ህሊና ያለው፣ እምነት ያለው እንኳን ልል አልችልም። እምነት ያለው ራሱ ደንቁሮ አንዱ የግፉ ተባባሪ እየሆነ ስላለ፣ ግን የሰው ልጅ ሁሉ ድምፁን ማሰማት መቻል አለበት የሚል መልእክት ማስተላለፍ ስላለብኝ ነው። ብዙ መናገር አለብኝ። ለማንኛውም የኢትዮጵያ ሕዝብ ውጣና እንግዲህ at least መሪ የለህም፣ አንተው ራስህ ምራ፣ ድምፅህን አሰማ። የማይሆን ነገር ስታይ እስራኤልም ይሁን አሜሪካም ይሁን ስደተኛ አምጥቼ አሰፍራለሁ ሲል no፣ ትክክል አይደለም፣ ስህተት ነው ማለት ልመድ። ምሁር ነኝ የምትል፣ ሃይማኖት አለ የምትል፣ ምናምን የምትል፣ ይህንን ለማለት ነው የመጣሁት። ብዙ ብናገር ደስ ባለኝ። ለጠቢብ እንግዲህ ጥቂት ቃል በቂው ነው። የሰማችሁ ይህንን መልእክቱን አድርሱ። ቸር እንሰንብት። ደህና ሁኑ።